ቢያቅተህ ባጠገብ ያለውን ክርስቲያን አንገቱን ቅልት።
አሳፋሪ አስመሳይ ናችሁ። አጀንዳ ፈላጊዎች ናችሁ።
በሱ ስም መንግስት ያደራጀው ሌላ አጥፊ ፋኖ ሊኖር ይችላል።
ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share like እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ዛሬም እንደተለመደው በአዳዲስ ቪዲዮዎች መጥቻለሁ ማለት ነው። እንግዲህ አንዳንድ ቪዲዮዎችን እያስገባው እኔም እንግዲህ ሀሳቤን ጣል ጣል እያደረጉኝ ለትንሽ ደቂቃ አብረን እንቆያለን ማለት ነው። ከተመቻችሁ like አድርጎ፣ ከተመቻችሁ share አድርጎ እና አመሰግናለሁ።
ምን አባውናል ጎንደር መውደድ ቢያቅተህ ባጠገብ ያለውን ክርስቲያን አንገቱን ቅልት።
በስመ አብ።
አዑዚ ቢላሂ፣ አንተ አስታፍሩላ የሆንክ ሰውዬ።
በእውነት ያስብላል።
ሰላም ነው እንዴ? ደህና ነህ? አንተ ማበድ አይገርመኝም። አንተ በድ አንተ ጨልም ግን እዛ እየሄዳችሁ like እያደረጋችሁ comment ላይ ግፋ ጠንክር ምናምን እያላችሁ አብሯችሁት የምትጨልሉ ሰዎች ግን ደህና ናችሁ? እንዴት ናችሁ? ሁሉ ሰላም ነው? ይኸውላችሁ እኔ በጣም ከማከብራቸው እምነቶች ውስጥ አንዱ እስልምና ነው። የእስልምና ተከታዮችንም ሆነ እስልምና በደንብ አከብራለሁኝ። ከዛ በዘለለ ግን ምዕራባውያን የእስልምናን ስም አበላሽተዋል። እስልምናና አጥፍቶ ጠፊነትን በአንድ ላይ እንዲታይ አድርገው መርዛቸውን ረጭተዋል። ስለዚህ እስልምና ፍቅር፣ አንድነት፣ መተሳሰብ፣ ዝቅ ማለት እንደሆነ ማስተማር ነው ያለባችሁ። እነሱ ያጠፉትን እናንተ ማስተካከል ነው።
እንግዲህ ወንድማችን ያስተላለፈው መልእክት በነገራችን ላይ በጣም አሪፍ መልእክት ነው። ነገር ግን መጀመሪያ ላይ ደግሞ የተናገረው ልጅ እኔ ምን አይነት ጭንቅላት፣ ምን አይነት ደነዝ ጭንቅላት ቢኖረው ነው? እውነት እኔ ራሱ ሳልፈልግ ወደ ስድብ ዓለም ገብቻለሁና ምን አይነት ድንዝ ያለ ደነዝ ቢሆን ነው ማለት። ለምሳሌ ልበላችሁና ጎንደር ላይ እንደው ጎንደር ላይ እንኳን ክርስቲያኖች ጥፋት ቢያጠፉ፣ ምሳሌ ነው የተጠቀምኩት፣ ጥፋት ቢያጠፉ እንኳን ሌላ ቦታ ያለው ክርስቲያን ምን ስላደረገ ነው ሌላው ባጠፋው ሌላኛው የሚቀጣበትና ሌላኛው የሚደበደብበት ሌላኛው የሚታረድ? ሲቀጥል ደግሞ የኔ ጥያቄ ብዙ ጊዜ እሰማለሁና አንገቱን መቅላት ነው፣ አንገቱን ማረድ ነው፣ እንደዚህ ማድረግ ነው፣ በሽንኩርት ቢላም ቢሆን አንጀቱን ማውጣት ነው ይላሉ። ብዙ ጊዜ እንደዚህ አይነት ነገሮችን እሰማለሁ። ቆይ ግን ቁርአን ላይ ይፈቅዳል እንደዚህ አይነት ነገር ወይስ ምንድን ነው? እንደው ጥያቄ ስለሆነብኝ ነው። ከስድብ ነጻ የሆነ ብታስረዱኝ ደስ ይለኛል። መግደል ያጸድቃል ማለት ነው ወይስ አልገባኝም፣ በእውነት አልገባኝም። እና እዚህ ጾም ላይ አሁን ያሉት ጾም ላይ ነው፣ ግን ጾም ላይ ሆነው ራሱ የሚናገሯት ነገሮች በጣም የሚያሳፍረውም የሚያናድደውም የሚያሳዝነውም እያየው ነበር። የተለያየ ቲክቶክ ላይ ብትገቡ በቃ ራሳችሁን ሁላ ተስታላችሁና እመቤቴ እንደዚህ ግደለው ፍለጠው እንደዚህ አይነት ነገሮች ነው ያሉት በአሁን ሰዓት ማለት ነው። እና በጣም ያሳዝናል። በተፈጠረው ነገር ሳናዝን ቀርተን አይደለም። ሲቀጥል ደግሞ ጎንደር ላይ እኮ ሙስሊሞች ብቻ አይደሉም የሞቱት፣ ክርስቲያኖችም ስድስት ክርስቲያኖች ለዛውም ታርደው ነው የተገደሉት ማለት ነው። ታርደው ተከትክተው ማለት ነው። እንግዲህ እኔ ፈጥሬ አይደለም ያወራሁት። ኢትዮ ቤተሰብ ላይ ገብታችሁ ማየት ትችላላችሁ። ዘመድኩን በቀለ ከነ ቪዲዮ ከነ ምናምን እንትን ላይ ቴሌግራም ላይ አስቀምጦላችኋል። ገብታችሁ መረጃውን በደንብ ማየት ትችላላችሁ። ከኔ ይልቅ እሱ በደንብ ያለውን ነገር ስለሚያውቅና ክርስቲያኖችም ጭምር ናቸው የታረዱት፣ ክርስቲያኖችም ጭምር ናቸው የሞቱት። ስለዚህ እዛ ጋር ሆን ብሎ የተፈጠረ ነገር ነው እንጂ ሆን ብለው አቀነባብረው ያደረጉት ነገር ነው እንጂ ክርስቲያን በስማም ብሎ ሰውን አያርድም። በእውነት ነው የምላችሁ። በስማም ነውር ነው በጣም፣ በመጽሐፍ ቅዱሳችንም አይፈቅድም። እኛ ስንገደል ስንመታ አንገታችሁ ላይ ለምን ታየ ተብሎ እንግዲህ ብዙ ነገር ሲደርስብን እንጂ ማቀው በስማም ብሎ ሰውን አይገልም። እንግዲህ የኛ ተግባርም አይደለም፣ መጽሐፍ ቅዱሳችንም አያስተምርም። እና ወደ ራሳችን ብንመለስ የተሻለ ነው። የሆነ ዝም ብሎ ትንሽ የነጥብ አግኝቶ ግርግር ማለቱ አስፈላጊ ነው ብዬ አላስብም። እንዲሁም ደግሞ ወደ አዎ ትላንትና ሶስት ቤተክርስቲያኖች ተቃጥለዋል። አስቡት እንግዲህ እኛም ጋር ብዙ ችግር አለ። በየጊዜው ሰው ይሞታል፣ በየጊዜው ይቃጠላል፣ ቤተክርስቲያን ይቃጠላል፣ ቄሶች ይገደላሉ። በጣም ብዙ ነገር አለ። ታዲያ ያ ማናረገው የእስልምና ተከታዮች ናቸው ብለን ወደ እነሱ እጃችን ልንጠቁም ነው? ለምን እንደዛ እናደርጋለን? ለምን አናስተውልም? የምር ለምንድን ነው ማስተዋል ያቃተን? ፈጣሪ አምላክ ለሁላችን ማስተዋሉን ያድለን። የሆነ ኩሽ ባለ ቁጥር ወደ እምነት የሚሮጠው ነገር እኔ ምንም አልገባኝም። በእውነት ያሳዝናል።
የአማራ ልጅ ሙስሊሙን ክርስቲያን ሲታረድ ወለጋ ላይ አዲስ አበባ ያለ ሙስሊም ወጥቶ አልተናገረም። አንድ አንድ ወጥቶ አዲስ አበባ ላይ አንዋር መስጊድ ላይ የወጣችሁ ዛሬ አሳፋሪ ናችሁ። አሳፋሪ አስመሳይ ናችሁ።
አጀንዳ ፈላጊዎች ናችሁ፣ ተመላላሽ ናችሁ። ለምን ወለጋ ላይ ለሚታረደው ሙስሊም ክርስቲያኑን ተው፣ መታረድ ልማዱ ነው። ለምን ወለጋ ላይ ለሚታረደው አማራ ሙስሊም አልጮኻችሁ? አርሲ ላይ ለሚታረደው አማራ ሙስሊም ለምን አልጮኻችሁ? ለምን አልጮኻችሁ? አጣዬ ላይ ለታረደው ሙስሊም ለምን አልጮኻችሁ? አዎ፣ አዲስ አበባ ላይ ያላችሁት ጽንፈኛ የኦነግ ሰዎች ስለሆናችሁ።
እንግዲህ ዮኒ የተናገረውን እንግዲህ ዮኒ ማኛን ነው ያስደመጥኳችሁ ማለት ነው። እውነት ለመናገር ዮኒን እንግዲህ የማያውቀው የለም። የሚናገራቸው ቃላቶች እውነት ለመናገር በተለይ አሁን ላይ በጣም ተረድቼዋለሁ። ሰው ወዶ አይደለም የሚሳደበው። የሆነ በቃ ሳትፈልጉ ወደማትፈልጉበት ቦታ እንድትሄዱ ያደርጋቸዋል፣ ሰው ይገፋፋቸዋል። እና የተናገረው ነገር በጣም ትክክል ነው። በየቦታው ሲገደሉ በወለጋ በጣም በየቦታው ሲገደሉ ነበረ። የዛን ጊዜ ግን እንደዚህ ወጥቶ እንደዚህ ለምን እንደዚህ ያደረጋችሁ ብሎ የተናገረ አልነበረም። ዛሬ ግን አማራ ክልል ላይ ለዛውን ጎንደር ላይ ማለት ነው። ጎንደር ሲጀምር እንደዚህ አይነት ነገር አይወክለውም። እኔ ጎንደሬ ስለሆንኩ አይደለም። ጎንደሬ እንኳን አይደለም ሰውን እንደዚህ ሊያርድ ይቅርና እውነት ለመናገር እንግዳ ሲመጣ እንኳን እግር አጥቦ በቃ ልነግራችሁ አልችልም፣ ትህትናው ማለት ነው። ይሄ ትላንትና የተባለው ነገር ጭራሽ አይወክላቸውም፣ አይወክለንም። እንዴት እንዳሰባችሁት ባይገባኝም ማለት ነው። ጎንደር እንግዲህ የታሪክ ሀገር ናት። ብዙ ነገር የኢትዮጵያ ዋናዋ ዋልታና ማገር ብል ምንም የሚጋነን ነገር አይደለም እና ዛሬ ላይ ግን ያልሆነ ነገር ባልሆኑ ሰዎች ሲሰራ ሙሉ ጎንደሬዎች እንደዚህ ሲባሉ ያሳዝናል። ለማንኛውም ግን በአጠቃላይ ስላችሁ ይሄ እኛን የሚወክል አይደለም፣ ጎንደሬዎችን አይወክልም ጭራሽ። የሌላ እንግዲህ መንግስት ያደረገው ነገር ሴራ አለ እንጂ ጭራሽ እስከ ዛሬ ታዲያ ለምን አላደረጉትም ነበረ? እውነት እነዚህ ፋኖች ከሆነ፣ እውነት ጎንደሬዎች ከሆኑ ይህን ነገር ያደረጉት ወይም ደግሞ ክርስቲያኖች ከሆኑ ለምን እስከ ዛሬ አላደረጉትም ነበረ? ለምን ዛሬ ላይ ያደረጉት? ለማንኛውም ግን ሁላችንም ወደ ራሳችን ቆም ብለን ብናስበው ጥሩ ነው። የሆነ እምነቱና ፖለቲካው ተደበላልቆባቸዋል። ድብልቅልቅ የሆነ ጭምልቅልቅ ብሏል ማለት ነው። እና እነሱ ሆን ብለው ያደረጉት ነገር ነው። ሁለቱ እምነቶች እንዲጋጩ የተደረገ ነገር ነው። ግን ማንም አላስተዋለም። ክርስቲያኖች አራጆች ናችሁ፣ ክርስቲያኖች የሙስሊም ደም መጣጭ ናችሁ፣ እናንተ ክርስቲያኖች እኛ ነው አትወዱንም፣ እኛ ብዙ ነገር ችለን ነው የምንኖረው። በጣም ብዙ የማልጠብቃቸው ልጆች ሁላ ወጥተው እንደዛ ሲሉ ሰምቻለሁ። ነገር ግን ሙስሊሞች ራሱ ከራሳቸው አንደበት ይሄ ነገር ልክ እንዳልሆነ የመንግስት እጅ እንዳለበት ይናገራሉና ለማንኛውም እንግዲህ ለሁላችን ማስተዋሉን ያድለን ያድላችሁ በእውነት ማለት ነውና እኔ እንጃ አላቅም ምን እንደምላችሁ። ፈጣሪ ለሁላችን ማስተዋሉን ያድለን። እስኪ ወደ ጂጂ እንሂድ።
እሱን መናገር እኛ ይከብደናል። እናንተ ውሾች ታጋይን መናገር በጣም ይከብዳል። እናንተ ብስብሶች ተነስተሽ ወደ የምትይው ግሞቹ እነሱ አላማ አላቸው። እሱም ነፍሱን ሊሰጥ ነው፣ ግን በእሱ ስም ምን እንደሚሰራ አታውቁ። እራሱ በእሱ ስም መንግስት ያደራጀው ሌላ አጥፊ ፋኖ ሊኖር ይችላል። ይገባችኋል?
በትክክል።
ፖለቲካን አውቁ። መጀመሪያ ንቁ፣ ንቁ። እናንተ ጭቃ ትውልዶች ሀ ብትባሉ ለማይገባችሁ ሌላ ራሱ ብአዴን በዘመነ ካሴ በፋኖ ስም አጥፊ ይህንን ነገር የፈጠረው ራሱ የብአዴን አመራር ሊሆን ይችላል። ምክንያቱም ፋኖ ሊመታ ከተፈለገ እናንተ ግሞች በመጮህ አይደለም፣ በብስለት ነው።
ከገባችሁ እንደዛ ነው። ስድብ ባትጨምርበት አሪፍ ነበር።
በመጮህ አይደለም፣ በመነጋገር ነው። እኛ ችግር የለብንም። የነ ዘመነ ካሴ ፋኖ ለአማራው ሕዝብ ለእኛ ረዳን መንግስትና ለእኛ እኮ ይጠቅመናል። ለማንኛውም ተቃዋሚ ለማንኛውም ሕዝብ መደራጀት ይጠቅማል። እንዴ ያልተደራጀ ሕዝብን መሰብሰብ ነገም አንዱ የሆነ ነገር ቢሆን እኮ ሀገር እንኳን የሆነ ነገር ብትሆን እኮ ኦሮሚያ ላይ የሆነ ነገር ችግር ቢፈጠር እኮ መሸሻ እኮ አማራ ክልል ያስፈልገናል። አማራ ክልልም ከተረበሸ፣ ኦሮሚያም ክልል ከተረበሸ፣ ትግራይም ክልል የት ነው ህዝቡ የሚሄደው? ኬንያ አትገቡም ቢባልስ ቢዘጋስ?
ኬንያ ዝም ብሎ አይኬድም እኮ እናት አለም።
እናንተ ውሾች! ኧረ እናንተ ልጆች እናንተ ሳውዲ ይሄ ሳህንህን ጠርገህ ራሱ
ኬንያ ለመግባት ብዙ ነገር ያስፈልጋል። እንግዲህ ጂጂ ኪያን የማያውቃት የለም። እውነት ለመናገር ዛሬ የተናገረችው ቃላቶች ምድር ላይ ጠብ አይሉም። በጣም ትክክል ነው የተናገረችው። እኛ ስለ ፖለቲካ ስለማናቅ ዝም ብለን እንዳገኘን እንቦጨራረቃለን በስሜታዊ ሆነንና ያለችው ነገር ትክክል ነው። እንግዲህ እሷ ብዙ ጊዜ ቆይታለች፣ ብዙ ነገር ታውቃለች ብዬ አስባለሁ፣ በፖለቲካው ዙሪያ ማለት ነው። እኔ ፖለቲከኛ አይደለሁም። ስለ ፖለቲካ ኖሳ መስራት የማውቀው ታሪክ የለም። ግን እዚህ ጋር የተናገረቻቸው ነገሮችና አሁን ያለውን ነገር ስታነጻጽሩት በጣም ትክክል ነው። ምክንያቱም በደንብ ማሰብ አለብን። በደንብ ልክ ናት። በዘመነ ካሴ ስም ፋኖ ተብሎ ሊያደራጁ ይችላሉ አገርን ለማጥፋት እንዲሁም ደግሞ እና እውነቷን ነው። በዘመነ ካሴ ስም ራሱ ፋኖ ተብሎ አደራጅተው እንደዚህ አይነት ነገር እንዲተገብሩ ሊደረግ ይችላል። ከዛ ምን ይባላል? እኒህን እኮ ያደረጉት ፋኖዎች ናቸው፣ ፋኖዎች ናቸው፣ ፋኖዎች የሙስሊም ጠላቶች ናቸው እንዲባሉ ተደርጓልም እንጂ ትክክለኛ ፋኖች ወይም ደግሞ ፋኖ የተባሉት እንደዚህ አይነት ተግባር አይወክላቸውም። ፋኖ እኮ ማለት እንዴ ምን ልበላችሁ፣ የሀገር ባለውለታ እኮ ነው። የእውነቴን ነው የምላችሁ። እንዴት ነው ሰው እንኳን ሴቶችን የማይደፍሩ፣ ወንድ እንጂ ሊያሸንፉ የሚሮጡ ሴቶችን እንኳን የማይደፍሩ ጀግኖቻችን ናቸው። አመናችሁም አላመናችሁም፣ ተቀበላችሁትም አልተቀበላችሁትም፣ እየመረራችሁም ቢሆን ትወጡታላችሁ። አይ ፋኖች ናቸው ያሸነፉን ወይም ደግሞ ፋኖች ናቸው ይህን እያደረጉ ያሉት የምትሉ ሰዎች ካላችሁ ወደ ቀልባችሁ ብትሰበሰቡ መልካም ነው ብዬ አስባለሁ። ቆም ብለን ብናስብ የተሻለ ነው እንጂ በለው ፍለጠው ቁረጠው እነሱ ናቸው እንደዚህ ያደረጉ በዚህ ወጡ ምናምን ባትሉ ጥሩ ነው። ምክንያቱም ዛሬ የተናገርናቸው ቃላቶች፣ ዛሬ ያደረግናቸው ነገሮች ነገ ሊያስቀጡን ይችላሉ። ነገ ልንጸጸትባቸው እንችላለን። ዛሬ ያለቀሰው ሁላ ነገ ይስቃል። ዛሬ የሳቀው ሁሉ ነገ ያለቅሳል። ስለዚህ ለሁሉም ነገር ጊዜ አለው። ውዶችዬ ዛሬ የመጣሁት ይሄን ለማለት ነው። ወደ ራሳችን እንመለስ። አንድነት ይሻላል እንጂ መጣላቱ የትም አያደርሰንም፣ የትም አንደርስም። መቦጫጨቅ የትም አያደርሰንም። ስለዚህ ረጋ ብለን ስርዓት ባለው መንገድ ብናስብ ብናስተውል ባይነኝ። በላት በለው እነሱ ናቸው እንደዚህ ያደረጉ፣ ለእኛ እንደዚህ አይሆኑም፣ እነሱ ባይወዱን በጣም ይጠሉናል ከምትሉ አስተውሉ ማለት እፈልጋለሁ። ውዶችዬ ዛሬ የመጣሁት ይሄን ለማለት ነው። መልካም ቀን ይሁንላችሁ። ሰላም ያጽዋኔ ደህና ሁኑ።